እንደ አውሮፓውያን አቆጣጠር በ1880 የመጀመሪያው አጋማሽ ነፃ የነበረው የሐረር መንግስትና የሐረር ክልል ከጨለንቆ ጦርነትና ፍልሚያ በኋላ ነፃነቱን ያጣበት ወቅትና ጊዜ ነው። ለነፃነትና ለነፃ ክልል ሲባል ብዙ ሐረሪዎች ብዙ መስዋዕትነት የከፈሉበት ጊዜም ነው። በሐረር ዙሪያና የክልሉ ነዋሪዎች የተሸበሩበት እንዲሁም የሐረር ዙሪያና የክልሉ ነፃ መንግስት መቆየትን አምነውበት ፍልሚያውን የተቀላቀሉ ወዳጆቻቸውም ጭምር የተሰውለት የነፃነት ማስከበር ትግል ነበረ። በሐረር የከተማዋ ማዕከል ዛሬም ባለው የሰማዕታት መታሰቢያ ግንባታ ለዚሁ በጨለንቆ ጦርነት ፍልሚያና ለነፃ አስተዳደር ብለው የተሰዉ መታሰቢያ ለነፃነት ማስታወሻ የተገነባ ሲሆን የግንባታው አሰራርም እነማን ለነፃነታቸው መስዋዕት እንደሆኑ ገላጭ እንዲሆን ተደርጎ የተገነባ ሐውልት ነው። በዛሬው የዘጋቢ ፊልም መዋቅር ቅንብራችን የምናስቃኛችሁ ከዛሬ 140 ዓመት ገደማ ነፃ የነበረችው ሀገር በጅምላ የተጨፈለቀው ሕዝብ እና የተነጠቀው መንግስቱ መሪ የነበሩት ከጨለንቆ የወረራ ወይም ጦርነት ፍልሚያ በኋላም ያከተመው የነፃ መንግስት መሪ የነበሩና በጊዜውም በከፊል ያለመረጋጋት የሰፈነባት ለአጭር ጊዜ ያስተዳደሩ አሚር አብዱላሂ ህይወተ ታሪክ እና በዚች የአጭር ጊዜ አስተዳደር ወቅት ምን እንደተገበሩና ምን እንደሰሩ የሚያስቃኝ ዘጋቢ ምስልና ትረካችንን በጥሞናና በመከባበር እንድትከታተሉን እንጋብዛችኋለን። መልካም ቆይታ።
አሚር አብዱላሂ የመጨረሻው የሐረር 72ኛው አሚር ታሪክ። አሚር አብዱላሂ የሐረር እስላማዊ ኤሚሬት የመጨረሻው አሚርና የቤተሰባቸው ዝርዝር ዳሰሳና ቅኝት ታሪክ ጥናታዊ ዘገባ። አሚር አብዱላሂ በሐረር ከተማ የተወለዱት እንደ አውሮፓውያን አቆጣጠር 1860 ሲሆን ከአሚር አብዱላሂ አባት ሞት በኋላ የአሚር አብዱላሂ ሕይወታቸውና ስለገጠማቸው የፖለቲካ ውጥረትን በተመለከተ አቪሻኢ ቢን ዶሮር ስለ አሚር አብዱላሂ Emirate Egyptian Ethiopian የሚከተለውንም ዘግቧል። የሐረሩ አሚር አብዱላሂ አባት አሚር መሐመድ October 26 1875 እንደ አውሮፓውያን አቆጣጠር በግብጾች ከተገደሉ በኋላ ትልቁ ልጃቸው አብዱላሂ መሐመድ ቢን ዓሊ አብዱሸኩር የዘይላውን ገዢ አቡበከር ሼሂም ፓሻ ለሽምግልና ይጠይቀዋል።
የአሚሩ ልጅ አብዱላሂ የዘይላ ገዢን የጠየቀው በራሱና በካዲቭ እስማኤል መካከል እንዲያደራድረውና የግብፅ መንግስት ለሕይወቱና ለንብረቱ ጥበቃ እንዲያደርግለት የሚል ነው። ይህ ድርድር ካለቀ በኋላ ወደ ካይሮ ለመሄድ ምኞት ያለው መሆኑንም ይገልጻል። አቡበከር ፓሻ ለአብዱላሂ ሙሉ ዋስትና ጥበቃ እንደሚደረግለትም በመግለጽ አቡበከር በተጨማሪም ወደ ካይሮ ሪፖርት በማድረግ 450 ሪያል ገንዘብ ለአብዱላሂ የግል ደሞዝ ክፍያው፣ ይህ የሚያጠቃልለውም ለአሚሩ አገልጋዮችና ሰራተኞች ጭምር የተከፈለ የአሚር ወራሽ ስለነበረ ነው። አብዱላሂ ኤደን ከተማ ላይ ለተወሰነ ጊዜ አሳለፈ የሚል፣ ከዚያም ወደ ዘይላ ተመለሰ፣ ከዚያ ወደ ካይሮ እንደተጓዘ ተስፋ እናደርጋለን። ወደ ከተማዋ ወይም ሐረር ከመመለሱ በፊት በመጨረሻም እንደሚመስለው አብዱላሂ ካይሮን እንደጎበኘ ነው። ነገር ግን ምንም ተጨማሪ ዝርዝር የለም። የምናውቀው ነገር ቢኖር ካይሮን ከጎበኘ በኋላ ወደ ዘይላ መመለሱና እዛው መስፈሩ ነው። ከሚኖርበት ከተማ ዘይላ አብዱላሂ ረውፍ ፓሻን የጠየቀው አብዱላሂ የአባቱ ወራሽነትን በግንዛቤ ተገንዝቦ ረኡፍ ፓሻ ሐረር በሚገኘው የአብዱላሂን ንብረት እንዲጠብቅለት ነበረ። እንደ ፈረንጆቹ አቆጣጠር በ August 1876 የካዲቭ መንግስት ረኡፍ ፓሻን አብዱላሂንም እገዛ እንዲያደርግለት ጠየቀ። አብዱላሂ ለተወሰነ ጊዜ ዘይላ ይኖር ነበረ። ብቻውን ሆኖም ረኡፍ የአብዱላሂን ንብረት እንዳይከለክለው ሰብአዊ መብቱ እንደሆነና ቅን እንዲሆንለትም በመጠየቅ ማንኛውንም ንብረትና ተገቢውንም ክፍያ እንዲከፍለው ገልጾለት ነበር። ግብጾች ሐረር ላይ ከ10 ዓመታት ቆይታ በኋላ ማለትም ከ1875 እስከ 1885 እንደ አውሮፓውያን አቆጣጠር ግብጾች ሐረርን ጥለው ሲወጡ ወደ ስልጣን መንበሩ የወጡት በአውሮፓውያን አቆጣጠር 1884 በእንግሊዝ መንግስት መሪነት በብሪታንያ ጦር መሪ በሉተናንት ቴይተን አማካኝነት የስልጣን ዝውውሩ ከግብጾች ወደ አሚር አብዱላሂ ተደረገ። በዚህ መሰረት አሚር አብዱላሂ በሐረር እስላማዊ ኤሚሬት በስልጣን ላይ የቆዩበት ጊዜም እንደ አውሮፓውያን አቆጣጠር 1885 እስከ 1887 ሲሆን ከጨለንቆ ጦርነት እንደ ፈረንጆቹ አቆጣጠር ከ January 6 1887 እስከ ሕይወተ ፍጻሜ እንደ አውሮፓውያን አቆጣጠር 1930 በሐረር ጃሚ አጠገብ የሚገኘው አሱሚ በሊ በተባለው ሰፈርና መኖሪያ ቤታቸው ነው። አሚር አብዱላሂ የሞቱት እንደ አውሮፓውያን አቆጣጠር 1930 ሲሆን በሕይወት የቆዩበት ዘመን 1860 እስከ 1930 እንደ አውሮፓውያን አቆጣጠር ለ70 ዓመታት በሕይወት ቆይተዋል ማለት ነው። የአሚር አብዱላሂን ታሪክ ጥናቱ መረጃውንም ማሰባሰብ የወሰደው ጊዜ ለአውሮፓውያን አቆጣጠር ከ2007 እስከ 2017 ለ10 ዓመታት የወሰደብን ሲሆን በዚህ ጥናትም መረጃና ማስረጃ ለማሰባሰብ ከጽሁፍና ከትውፊት ከሚነገረው በተጨማሪም የሚከተሉትን ለጥናትና ለግብአትነት አካተናል። በዚህም መሰረት ይህንን ጥናታዊ መረጃ ቃለ መጠይቅ ያሰባሰብነው አንደኛ ከአሚር አብዱላሂ ቤተሰቦች ሲሆን ወይዘሮ ሐኒም ጃሚ አሕመድ ቦኝ፣ ወይዘሮ ኑሪያ ጃሚ አሕመድ ቦኝ እና አቶ ፈውዚ ያሕያ ሻሚ። ሁለተኛ ከአሚር አብዱላሂ ቤተ ዘመድ ሐጂ ኢዘዲን አሕመድ ሙሐመድ አብዱልቃድር አፊ ኸለፍ ነገዮ፣ ከጣሊያዊው ኤንሪኮ ቼሩሊ በስራ አብረው የሰሩና በሐረር ማዘጋጃ ቤት የመንግስት ሰራተኛ የነበሩ፣ በአሚር አብዱላሂ ታሪክም በጥልቀት እንድንሰራበት ለመጪው ትውልድ እንዲያውቀውና ትምህርት እንዲሆን ብዙ መረጃና በዝርዝር ያስረዱኝ ደከመኝ ሰለቸኝ ሳይሉ ትልቅ እውቀት ታሪክ ለዚህ ትውልድ አስጨብጠውናል። ቃለ መጠይቁን ካደረጉ በአራተኛው ዓመት በዚህ ዓለም በሞት ተለይተውናል። አላህ ለጀነት ይበላቸው። ሶስተኛ ከአሚር አብዱላሂ ጎረቤት ኡስታድ መሐመድ አብዱላሂ አዱስ ናዝሩ። የጥናቱ ዋና ጭብጥና ትኩረት ከጨለንቆ ጦርነት ማግስት የሐረር አሚር አብዱላሂ ከስልጣን በሚኒሊክ ከተወገዱ በኋላ እስከ ዕለተ ሞታቸው ቀን የ43 ዓመታት የህይወት ቆይታ ታሪካቸውና የቤተ ዘመድ አባላትና የልጆቻቸውን ታሪክም ያካተተ ዳሰሳና ቅኝት ነው። የመጨረሻው የ72ኛው የሐረሩ አሚር ሕይወት ታሪካቸውን የዳሰሰ ጥናታዊ ጽሑፍ እንደ አውሮፓውያን አቆጣጠር በ2017 በኑረዲን አብዱላህ የቀረበ ሲሆን በተጨማሪም እንደ አውሮፓውያን አቆጣጠር በ2020 ለጥናታዊ ፊልም ቀርቧል። በአላህ ስም እጅግ በጣም ሩህሩህና አዛኝ በሆነው ፈጣሪና በመጨረሻውና የነቢያት መቋጫ በሆኑት ነቢዩ ሙሐመድ ሰላም ሰላትና እዝነት ይሁን። የመጨረሻውና 72ኛው የሐረር አሚር ታሪክን እንጀምራለን። በምስራቅ አፍሪካ በተለምዶ በአፍሪካ ቀንድ ለጅቡቲ ሪፐብሊክ፣ ለሶማሊያ ሪፐብሊክ በአማካኝ በምትገኘው እንዲሁም ለሸዋው ንጉስና ሀገር በ500 ኪሎ ሜትር ርቀት ላይ የምትገኘው ሐረር እስላማዊው ኤሚሬት ዋናው የስልጣን መቀመጫ ዋናው ከተማ በድንጋይ ወይም በሐረሪ ሐሺኡን፣ በጭቃና በእንጨት ወይም በሐረሪ አባባል ደርብንጪ የተገነቡ በርካታ የድንጋይ ቤቶችና እንዲሁም በድንጋይ አጥር የታጠሩ ለመግቢያና ለመውጫ የሚያገለግል አምስት በሮች ያሉት በጊዜው በምስራቁ ፀሐይ መውጫ በሚገኙት አካባቢዎች ብቸኛ የንግድና የፖለቲካ ዋና ከተማ ሐረር ነበረች። በ1875 እንደ አውሮፓውያን አቆጣጠር ግብጾች ሐረርን በተቆጣጠሩበት ወቅት የሚባለው በአይኑ በወቅቱ ያየውን የተመለከተውን ስለ ሐረር የሚከተለውን ዘግቧል። የሐረር ከተማ ዙሪያውን አምስት በሮች ባሉት የግንብ አጥር የተከበበ መሆኑንና የግንቡ ቁመት በአንድ በኩል ከ3 እስከ 4 ሜትር መድረሱን በሌላ በኩል ደግሞ 1 ሜትር ተኩል ማጠሩን፣ ከተማዋ የተቆረቆረችው በቋጥኝ ስፍራ መሆኑንና የከተማ ስፋት 451812 ሜትር ካሬ ሲሆን በውስጧ እንደ አባይ የመሰለ ውሃ ያለባቸው 9 ጉድጓዶች መኖራቸውን፣ በከተማው የሚኖሩ ሕዝብ ቁጥርም 35,000 ያክል ሆኖ ቤተሰቡም የሚኖረው አንድ ፎቅ ብቻ ባለው ጣሪያው አሸዋ በተከደነ መስኮት በሌለው ቤት ውስጥ መሆኑንና የቤቱም ስራ አሰራር ከግብጾች ቤት ስራ አሰራር ጋር ተመሳሳይ መሆኑን፣ በጠቅላላውም በከተማው 9560 የድንጋይ ቤቶችና 346 የሳር ክዳን ጎጆዎች መኖራቸውን ያመላክታል። ጂ ዱዊን Histoire du règne du Khedive Ismail III, Tommy Partis ገጽ 615፣ ተክለ ጻድቅ መኩሪያ አጼ ዮሐንስ ገጽ 288። እንግዲህ ከላይ በዝርዝር የተመለከትነው የሐረር የእስልምና ኤሚሬት የአሚሩ መቀመጫ ዋና ፖለቲካና የንግድ ማዕከል ዋና መቀመጫ የሆነችዋ ብቸኛ የወቅቱ ከተማ ሐረር ምን መልክ እንደነበራት ለተመልካች ለአንባቢያንም ለማመላከት ነው። የአሚር አብዱላሂ የዘር ግንዳቸው ቤተሰቦችም የሚከተሉት ናቸው። አሚር አብዱላሂ ቢን አሚር ሙሐመድ ከአባታቸው አሚር ሙሐመድ ቢን ገራድ አሊ ቢን አብዱሸኩር ቢን ዩሱፍ አልዓፊፍ ዳውድ እንዲሁም ከእናታቸው ጊስቲ ኸዲጃ ቢንት አሚር አብዱልከሪም ቢን መሐመድ ቢን ዩሱፍ እንደ አውሮፓውያን አቆጣጠር 1860 ተወለዱ። የአሚር አብዱልከሪም ወንድ ልጅ አልወለዱም። የሁለት ሴት ልጆች አባት ነበሩ። እነሱም አንደኛ ጊስቲ ወይም ንግስት ፋጡማ ቢንት አሚር አብዱልከሪም እና ሁለተኛ ጊስቲ ወይም ንግስት ኸዲጃ ቢንት አሚር አብዱልከሪም። ጊስቲ ፋጡማ አብዱልከሪም ትዳር የመሰረቱት አሚር አቡበከር ቢን አሚር አብዱልመናን ወይም ደግሞ አፍተል ገራድ አግብተው አሚር አሕመድ ቢን አሚር አቡበከርን ወልደዋል። እንዲሁም ጊስቲ ኸዲጃ ቢንት አብዱልከሪም አሚር ሙሐመድ አሊን አግብተው አሚር አብዱላሂን እና ዘይነባን ወልደዋል። በተጨማሪም ዩሱፍ ቢን አሚር ሙሐመድ የተባለ ልጃቸው ከአሚር አብዱላሂ በእናት ሊለያዩ የሚችል ምናልባት ይችላሉ፣ ግን የአሚር ሙሐመድ ልጅ መሆናቸውን አቪሻይ ቢንዶሮር Emirate Egyptian Ethiopian በተባለ መጽሐፍ በገጽ 37 አስነብቧል። የአሚር አብዱላሂ እህት ዘይነባ አብዱላሂ ታዋቂውን የሐረር ዲዋን ቤት ሹምና ዲፕሎማት ሐጂ አብዱላሂ አሊ ሳዲቅን አግብተው አንደኛ አቡበክሪ አብዱላሂ አሊ ሳዲቅ፣ ሁለተኛ ኸዲጃ አብዱላሂ አሊ ሳዲቅ፣ ሶስተኛ አሻ አብዱላሂ አሊ ሳዲቅ፣ አራተኛ ቀመሮ አብዱላሂ አሊ ሳዲቅ እና አምስተኛ ዘቢት አብዱላሂን ወልደዋል። አሚር ሙሐመድ ቢን አሊ የአሚር አብዱላሂ አባት ግብጾች ሐረርን ሲቆጣጠሩ እንደ አውሮፓውያን አቆጣጠር 1875 አሚር ሙሐመድን ገድለው አስወግደዋቸዋል። የአሚር አብዱላሂ ወላጅ አሚር መሐመድ ቢን ገራድ አሊ ቢን አብዱሸኩር ቢን ዩሱፍ አፊፍ ዳውድ አሟሟትና ግድያን በተመለከተ በትውፊት ከሚነገረው ከማሰባሰብ የሚከተሉትን ሁለት ታሪኮች የአሚር መሐመድ በግብጾች እንዴት እንደተገደሉ አቪሻይ ቢንዶሮር በጻፈው መጽሐፍ በገጽ 41 የቀረበውን ቀልብን የሚስቡ ሆነውም አግኝቻቸዋለሁ። ደራሲ አቪሻይ አብዱራህማን አቦኝ ዘገባን ዋቢ በማድረግ አሚሩን እንዲገደል ያስደረገው በሸፍጥ ቅንብርና ተንኮል በአሚሩ ተቀናቃኝ አጎት በዓሊ አቡበከር ሲሆን ይህም በረመዳን ምሽት በ27ኛው ሌሊት ለይለቱል ቀድር ወይም በሐረሪ አባባል ኸቲመት ምሽት ረመዳን 27 1292 ዓመተ ሂጅሪያ እንደ አውሮፓ አቆጣጠር October 29 1875 በምሽት ግብጾች መገደላቸውን ሲገልጽ ደራሲ አቪሻይ አብዱራህማን አቦኝ ዘገባን ዋቢ በማድረግ አሚሩን እንዲገደል ያስደረገው በሽፍጥ ቅንብርና ተንኮል በአሚሩ ተቀናቃኝ አጎት በአሊ አቡበከር ሲሆን ይህም በረመዳን ምሽት በ27ኛው ሌሊት በለይለቱል ቀድር ወይም በአካባቢው አጠራር ኸቲመት ምሽት ረመዳን 27 1292 ዓመተ ሂጅሪያ ወይም እንደ አውሮፓውያን አቆጣጠር October 29 1875 በምሽቱ በግብጾች መገደላቸውን ሲገልጽ በሌላ በኩል አቪሻይ ሌላ መረጃን አሚር ሙሐመድ የተገደሉትን ምሽት ላይ ሳይሆን ቀን ጠራራ ፀሐይ ላይ ይህም በረመዳን 27 1292 ዓመተ ሂጅሪያ ወይም እንደ አውሮፓውያን አቆጣጠር October 26 1875 በሐረር ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 5 ሰዓት ቁርአን በማንበብ ላይ እያሉ ነበር የተገደሉት የሚል ነው። ከአሚር ቤተሰቦች በተሰጠን የቃል ጥናታዊ መረጃ አሚር መሐመድ አሊ ሐረርን ባስተዳደሩበት ዘመን በአሚሩ የሚያስተዳድር ስርዓትና ሀገር ውስጥ ከፍተኛ ቀውስና ግጭቶችን ብሎም አለመረጋጋት በከፍተኛ ይስፋፋል። ለዚህ ዋነኛው ከፖለቲካ አንጃዎቻቸው የሚቀርበው ክስ አቤቱታ በፈረንጆቹ አቆጣጠር August 1856 አሚር አህመድ ረጅም ጊዜ የአልጋ ቁራኛ ታማሚ ሆነው ነበረ። የታመሙበትም በሁለት ምክንያት ተደርጎ ይነገራል። አንደኛው ከአራት ሚስቶቻቸው አንደኛዋ መርዝ አብልታ መረዘቻቸው ሲሆን፣ ሌላኛው ምክንያት በፈረስ ላይ ወድቀው ለበሽታ ተዳርገው በዚሁ ሰበብ ለሞት ሲበቁ አሚር አህመድ አቡበከርን የሚተካ የአሚር ቤተሰብ ምክክር ላይ እያሉ በመጨረሻም የአሚር አህመድ ልጆች ገና ሕፃናት የ1 ዓመትና የ5 ዓመት ስለዚህ ስለሆኑ ከሌላ ጎሳዎች የተወለደውን አብዱል መጂድን ቤተዘመድ ተመካክረው አነገሱት። ይህም በሆነ በ3 ሰዓት ከአሚር ቤተሰብ አንዱ ከሊፋ ሲትራ የሚባለው አብዱል መጂድን አስወግዶ ስልጣን ያዘ። ከጋራ ሙለታ ተነስቶ አው ሐኪም ላይ ሰፍሮ ነገረ ሁኔታውን በጥሞና ይከታተል የነበረው የአሚር አብዱላሂ አባት መሐመድ አሊ ከጥቂት ቀናት በኋላ ትዕግስቱ አልቆ በ August 12 1856 እንደ አውሮፓውያን አቆጣጠር በአው ሐኪም ተራራ ላይ በመነሳት በሐረር አሚሩ ቤት ጉብ በማለት ስልጣኑንም በእጁ ያስገባል።
ቀጣዩ የክፍል 2 ዝግጅታችን ዘርዘር ባለ ሁኔታ የአሚሩን የቤተሰብ እና የአስተዳደር ዘመን ምን ይመስል እንደነበረም በቀጣይ ክፍል 2 ይዘን እንቀርባለን። እስከዚያው ሰላም።